ورحمة الله وبركاته። ውድ ጓደኞቼ ሁላችሁንም ሰላም ብያለሁኝ። ኢንሻአላህ ዛሬ ሾርበትር ሀሬራ እንዴት አድርጌ እንደምሰራው ላሳያችሁ። በምታዩት መልኩ ሽንኩርቱን፣ ዘይት ዘይቱን ጨምሬያለሁኝ። ያው ሽንኩርቴን ብዙ አላቁላላውም፣ ሁሉም ባንድ እንዲበስልልኝ ማለት ነው። ሾርበተል ሀሬራ ወይም ደግሞ ሾርበተል መግሪቢ የሚሉት ነው ማለት ነው። ውዶችዬ በምታዩት መልኩ ባህራትን ጨምሬያለሁኝ። አዴቱ ይሄን አይነት አዴት ነው፣ ድፍን ምስር ማለት ነው። የተፈጨ ቲማቲም እና ሳልሳ ማለት ነው። ሁሉም ባንድ ጋዛችንን ቅንስ አድርገን እንዲበስል እናደርገዋለን ማለት ነው። ሎሚ አደርጋለሁ። ያው አሁን ስላላደረኩኝ ነው፣ ደረቅ ሎሚ ማለት ነው። ውዶችዬ ኩስባርና በቅዶኒስ በብዛት አድርጌያለሁ፣ ያው ስላልቀረጽኩት ነው። መኮረኒ ደግሞ ያው በትንንሹ እናደርጋለን ማለት ነው። ጠዊሉንም የፈለጋችሁትን የመኮረኒ አይነት ማድረግ ትችላላችሁ። እዚህ ጋር ደግሞ ሽምብራ አለኝ። ያው ትንሽ መኮረኒው በሰል ይበልና ጨምረዋለሁ ማለት ነው። ውዶችዬ እዚህ ጋር ያው ነጭ ዱቄት ነው የማደርገው ማለት ነው። ያው 2 ማንኪያ ነጭ ዱቄት አድርጌ ያው እዚህ የምታዩትን ኩስባራ ያው መጨረሻ ላይ የማደርገው ነው። ውዶችዬ ያው የበጠበጥኩትን ዱቄት እጨምረዋለሁ ማለት ነው። በዚህ መልኩ ያው ትንሽ ካላ ካለ ያው ይበቃዋል ማለት ነው። ውዶችዬ የሰራሁት ሀሬራ ይሄንን ይመስላል።
መጨረሻ ላይ ያው ትንሽ كزبرة ና بقدونس ካስቀረ ነው እናደርጋለን። በምታዩት መልኩ ያው ከለሩ ምናምን ይሄንን ይመስላል። ሞክሩት፣ ጀርቡት።